ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ VIP ሳሎኖቻችንን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ፣ ገርጂ መብራት ኃይል።
አለም እንደምን ዋልክ?
እንደምን ዋልክ ኢሳያስ?
አለሁ እግዚአብሔር ይመስገን። እስቲ እንደው የተፈጸመው ጥቃት ምንድን ነው? ግልጽ አይደለም። እንደው በደንብ ብታብራራልኝ።
ልክ ነህ። ግልጽ አይደለም። ጠጋ ብለህ ስታየው ነው እንትን የምትረዳው። አሁን እንደ መጀመሪያ ላይ እኛም ጠዋት ላይ ዜናውን በምንሰራበት ጊዜ ምንድን ነው እስራኤል የተኮሰችው? ምንድን ነው? ሰው አልቦች ከእስራኤል ተኩሳ ነው ወይስ ሚሳኤል ወይስ የጦር ጀቶች ናቸው የሚለው ጥያቄ ምላሽ ማግኘት አልቻልኩም ነበር። የጠዋት ዘገባ ላይ አይተህ ከሆነ ምንድን ነው በወቅቱ አሜሪካ ነች ያስታወቀችው። አሜሪካ ለሀገሯ ሚዲያዎች ማለት ነው ምን ብላን የነገረችው ነው፣ እስራኤል ሐሙስ ዕለት እኩለ ሌሊት ሐሙስ ዕለት ማለት ትናንትና ማለት ነው በሚቀጥሉት 24 ወይም 48 ሰዓታት ውስጥ ኢራን ላይ የተወሰነ እርምጃ ወስዳለው ብላ ለአሜሪካ ነግራለች። እና ይሄ አሜሪካም በወቅቱ በዚህ ጥቃት ውስጥ የለችበትም። እንደምታውቀው ምዕራባውያኑ ከእስራኤል በኩል ምንም አይነት ምላሽ እንዳይሰጥ ይፈልጉ ነበር፣ ነገሮች እንዳይባባሱ። እና በዚህም የተነሳ አንድ ማረጋገጫ እስራኤል ለአሜሪካ የሰጠችው በዚህ ጥቃቷ የኢራንን የኒውክሌር ማብላያዎች እንደማትነካ ገልጻ ነበር። እና ይህም የሆነው አንድ ሰዓት ያህል ልዩነት ቢኖረው ነው ነው የሚሉት። አሁን የጣሊያን ደግሞ መንግስት እንደገለጸው አሜሪካ ይህንን ደግሞ ለሰባቱ የበለጸጉ ሀገራት አካፍላለች መረጃውን። አሁን ምንድን ነው የሆነው? ከዛ ከእኩለ ሌሊት አለፍ እንዳለ ትናንት አርብ ኢራን የምትለው ኢስፋሃን በሚባለው ከተማዋ ሰማይ ላይ ሶስት ሰው አልቦች ብቅ አሉ። እነዚህ ሶስቱ ሰው አልቦች እንደ ሄሊኮፕተር አይነት ናቸው። ሰው አልቦች ለምሳሌ የኢራን ሰው አልቦች በተለይ አጥፍቶ ጠፊዎቹ ትንሽ አውሮፕላን የሚመስሉት፣ እነዚህኛዎቹ አራት ማዕዘን ቅርጽ ያላቸው ሆነ ሄሊኮፕተር ሮተር አላቸው እንደ ሄሊኮፕተር። እነዚህ ሶስት ሰው አልቦች እንግዲህ ናቸው። አሁን አሜሪካ እንደገለጸችው በኢራን ውስጥ እዚህ ኢስፋሃን ከተማ አጠገብ የሚገኝ የአየር ኃይል ጦር ሰፈር ላይ ጥቃት ተፈጽሟል ነው የሰማነው ከአሜሪካ። አሁን እዚህ ጦር ሰፈር ላይ ደግሞ ምን እንዳለ እናውቃለን። የኢራን እስላማዊ አብዮት ከመፈንዳቱ ወይም ደግሞ በሻው ዘመነ መንግስት ማለት ነው ኢራን ከአሜሪካ ያገኘቻቸው ቶምካት የሚባሉ የጦር ጀቶች አሉ። እነዚህ የጦር ጀቶች አሮጌ ናቸው። ምክንያቱም የኢራን አብዮት ራሱ በፈረንጅ 1979 ነው፣ ወደ 40 ዓመት ይሆነዋል። ይሁንና ኢራን ከምዕራባውያን ጋር ባላት ያላቋረጠ ትንቅንቅ ልልህ እችላለሁ፣ በማዕቀብ ላይ ያለች ሀገር ስለሆነች ዘመናዊ የምዕራባውያኑን የጦር ጀቶች ለመግዛት የምትችልበት ሁኔታ የለም። ያሏትንም እንደ ልቧ ለማንቀሳቀስ መለዋወጫ የላትም። እነዚህን የጦር ጀቶች ግን ጠብቃ አቆይታቸዋለች። አሁን እነዛ የጦር ጀቶች የሚገኙበት ጦር ሰፈር ነው ያ። እሱ ላይ ፍንዳታ ተሰምቷል ነው። አሁን እዛ ላይ ምን ጉዳት ደረሰ አልደረሰም የሚለውን ኢራን ምንም የደረሰ ጉዳት የለም ብላለች። በእስራኤል በኩልም እንደዚህ አይነት ጉዳት አደረስኩ የሚለው ነገር የለም። ስለዚህ ጨዋታው ምንድን ነው ነው ጨዋታው ምንድን ነው? አሁን ኢራን ከኢራን መግለጫ ልነሳ፣ አንድ ስማቸውን ያልገለጹ የኢራን ባለስልጣን ምንድን ነው ያሉት?
ከውጭ እየደረሰብን ጥቃት የለም ነው ያሉት። ከውጭ ሀገር፣ ከሀገራችን ግዛት ውጭ የተፈጸመብን ጥቃት የለም። ለምሳሌ ኢራን እስራኤል ላይ ጥቃት ባደረገች ጊዜ ቀጥታ ከኢራን ወደ እስራኤል ነው ጥቃቱ የተደረገው። አሁን actually ከኢራን ግዛት ውጪ የሆነ አገር ወይም አካል ጥቃት አልፈጸመም። አየህ፣ ስለዚህ የደረሰውንም ጉዳት ወይም ራሱ ጥቃቱን በኢራን ዘንድ በጣም ዝቅ ባለ ወይም እዚህ ግባ በማይባል ደረጃ ነው የታየው። በሀገሪቱ ቴሌቪዥን ላይ የቀረቡ ተንታኞች፣ ወታደራዊ የፖለቲካ ተንታኞች በትንተናቸው ላይም እስራኤልን አልጠቀሱም ነው የሚለው ዘገባው። ስለዚህ basically በእስራኤል ተጠቃን የሚል አቋም አልያዙም ኢራኖች። ኢራኖች ምንድን ነው የሚሉት? በሰርጎ ገቦች ነው፣ አየህ፣ infiltrators፣ ሰርጎ ገቦች ያደረሱት ነው ነው የሚሉት። ምክንያቱም በሆነ መንገድ ከእስራኤል ምድር የተነሳ ጥቃት አይደለም። አሁን አራት ማዕዘን ሄሊኮፕተሮችን፣ ሰው አልቦች በጣም ደቃቅ ናቸው፣ አናሳ ናቸው ሲታዩ ላይ፣ ነገር ግን ያው የሚተኩሱት ሮኬት ነው። እነሱን መታ ጥላለች ኢራን፣ ሶስቱንም መታ ጥላለች። Okay፣ አሁን በዚህ በኩል በግልባጩ ስትመጣ አንደኛ በእስራኤል በኩል እስከዚህ ደቂቃ ድረስ ይሄን ጥቃት ፈጽሜያለሁ የሚል መግለጫ የለም። እስራኤል መፈጸሟን በቀጥታ የምናውቀው ከአሜሪካ መግለጫ ነው። እስራኤል ኢራን ላይ እርምጃ እንደምትወስድ ነግራኛለች እና ኢራን ውስጥ ጥቃት አድርሳለች። በኋላ ላይ ደግሞ እንዲህ ብላ አሜሪካ ገልጻለች። አሁን ይህንን በተመለከተ ለቤንያሚን ኔታንያሁ በጣም ቅርብ ናቸው የሚባሉ ባለስልጣን ናታን ኢሼል ይባላሉ። ሲያብራሩ ምንድን ነው ያሉት? እኛ ኢራኖችን የአየር ክልላችን ወይም ኢራኖችን ከውስጣቸው ውስጣቸው ሆነን መምታት ችለናል ወይም እንደምንመታቸው አሳይተናል። እነሱ እኛን ከውስጣችን ሊያደርጉት አይችሉም። አይተህ ከሆነ ሁለተኛ ሌላው መልእክት ምንድን ነው? ጥቃቱ የተካሄደበት ቦታ በጣም ቁልፍ አውራጃ ነው፣ ኢስፋሃን። ኢስፋሃን እንደምታውቀው ብዙ ጊዜ ደጋግመን ገልጸናል። በመካከለኛው ምስራቅ ውስጥ በኢራንና በኢራቅ ጦርነት የምናውቃት ኢራን አይደለም አሁን ያለችው። በ military science ወይም ደግሞ በምንድን ነው በምህንድስና ሳይንስ በጣም የተራመደች ሀገር ሆናለች። ለሀገሬ የምመኘው ነው ባጭሩ። ገብቶሃል? ብዙ ነገሮችን ትፈበርካለች፣ ትሰራለች እና በተለይ በአሁኑ ሰዓት የድሮን super power ነች እስከመባል ደርሳለች። የሰው አልባ እና ምንድነው የሚሳኤል ክምችቷም የቦሊስቲክ ክምችቷም ከ3,000 በላይ ነው ተብሎ ነው የሚነገረው። ኢሳያስ፣ 3,000 በላይ ነው ያላት ክምችት እና በ100 ባላነሱ የተለያዩ በሀገሪቱ የተለያዩ ቦታዎች መጋዘኖች ላይ ነው እነዚህን አስቀምጣ ያለችው። እና እንደውም አንድ የኢራን ስሙን ያልተጠቀሰ ወታደራዊ ባለስልጣን ምንድን ያለው፣ እኛ ሚሳኤሎችን እንደ ሲጋራ ነው የምናመርተው ብሏል። እና አሁን ይሄ የዚህ ሁሉ ምንጩ ኢስፋሃን የኢራን ወታደራዊ ምርምርና ፍብረካ ማዕከል ነው። እንደገና ደግሞ ናታንዝ የሚባለው እጅግ ቁልፉ የኢራን የመሬት ውስጥ በታች የኒውክሌር ኃይል ማብላያ ተቋም የሚገኘው እዚሁ ኢስፋሃን ግዛት ነው። አሁን ይሄኛው ያልኩ የአየር ኃይል ጦር ሰፈርም የሚገኘው እዚሁ ከተማ አጠገብ ነው፣ እዚህ ኢስፋሃን። ስለዚህ አሁን እስራኤል እዚህ ናታንዝ ያልኩ ዋነኛ የኒውክሌር ማብላያ ጣቢያውና እንደዚሁም የኢራን ወታደራዊ ምርምርና ፍብረካ ማዕከል የሆነች ከተማ ላይ አጠገብ የሚገኝ የአየር ኃይል ጦር ሰፈር ላይ ጥቃት ለመሰንዘር መቻሏ፣ ውጤቱ ምንም ይሁን ገብቶሃል፣ መቻሏ ከባድ ምልክት የሚሰጥ ነው ለኢራን። አንደኛ ከውስጥ ጭምር ጥቃት ልትሰነዝርባት እንደምትችል እስራኤል፣ plus ደግሞ ሀያል የሆነ አየር ኃይልና እንደዚሁም የሚሳኤል ቴክኖሎጂ እንዳላት፣ ከጎኗ ደግሞ አሜሪካም አብራት ያለች መሆኗን ኢራን እንድትገነዘብ የሚያደርግ እርምጃ ነው።
ከድርጊቱ ካደረሰው ጉዳት ወይም ሊያደርስ ከሚችለው ጉዳት ይልቅ መልእክቱ ከባድ መልእክት የያዘ ነው የሚል ነው እኚህ ሰው የሰጡት ትንተና። Within ከራሷ ከኢራን ድንበር ለምሳሌ አሁን እነዚህ ሶስት ያወደመቻቸው ሰው አልቦች ከየት ቦታ እንደተነሱ፣ ማን operate እንዳደረጋቸው እዛው ግዛቷ ውስጥ ማለት ነው። ስለዚህ ምን ያህል አሉ፣ በምን ያህል ደረጃ penetrate ተደርጋለች፣ በምን ያህል ደረጃ እስራኤል ሰርጎ ገቦችን ውስጧ መልመላባታለች፣ ከታች እንደዚህ የሚል ነገር አለው። ሌላው ምንድነው አሁን እዚህ ውስጥ ጨዋታው በእርግጥ ይኸውልህ አሁን እስራኤል ይሄንን ዝም ስትል እኔ አደረኩም አላደረኩም አትልም። ይሄ አሁን ለእሷ ምን እድል ይሰጣታል? ለማስተባበል እድል ይሰጣታል ማለት ነው። የለውበትም እኔ ገፍቶ ከመጣ ማለት ነው። ግን በጣም በተወገዘ ደረጃ የሀገሪቱ የብሔራዊ ደህንነት ሚኒስትር ታማዝ ግቪር ይባላሉ። እኚህ ሰው እስራኤል ባደረገችው ጥቃት አልረኩም ወይም ይህን ጥቃት እስራኤል እንዳደረገችው አረጋግጧል፣ ሳይታወቃቸው ማለት ነው። በትዊት ሲያደርጉ በዚህ በኤክስ ገጽ ላይ ማለት ነው። በትዊተር ምንድን ነው ያሉት? መጀመሪያም ከኢራን ጥቃት በኋላ እስራኤል መቀወስ አለባት፣ ድብልቅልቅ ያለ በቀል ነው መውሰድ ያለባት በማለት ጥሪ ያደርጉ የነበሩ ሰው ናቸው። የኔታንያሁ መንግስት በእኚህ ሰውዬ ቀኝ አክራሪ ፓርቲ ላይ የተመካ ነው። 7 የፓርላማ ወንበር ያላቸው ሰው ናቸው። ይህን 7 ወንበር ይዘው ቢወጡ የኔታንያሁ መንግስት ይፈርሳል። ምክንያቱም አሁን ያለውን 64 majority ወንበር ያጣል ማለት ነው። ከ61 ወንበር ካነሰ ያ መንግስት ይፈርሳል። ስለዚህ እኚህ ሰው ምንድን ነው ያሉት? ውሽልሽል ነው ያሉት። አሁን ይሄ የእስራኤል ጥቃት መሆኑን በሚገልጽ ሁኔታ አልረኩምና የተደረገውን ጥቃት ውሽልሽል ሲሉ ነቅፈውታልና ብዙዎቹ የእስራኤል ሚኒስትሮች ሀገሪቱን መሳቂያና መሳለቂያን ያደረገው በማለት ነቅፈዋቸዋል። አሁን ወደ ኢራን ስትመጣ ደግሞ ኢራን እስራኤል ነች አላለችም እና ሁለተኛም ይህንን ለዚህ የምትወስደው የበቀል ጥቃት እንደሌለ አስታውቃለች። አሁን ከውጭ የሚመለከቱት ምንድን ነው የሚሉት? እነዚህ ሁለት የመካከለኛው ምስራቅ ሀያላን ሀገራት ከዚህ በኋላ ሊሄዱ የሚችሉት አንድ እርምጃ ክልሉን ወደ ለየለት ጦርነት ይዞ እንደሚገባ ያውቃሉ። እስራኤልም ከጠንካራ ከውድመት ይልቅ መልእክት ማስተላለፍ ላይ ያተኮረ ጥቃት ማድረጓ፣ እንደገና ደግሞ ኢራን ይሄ የሰርጎ ገቦች ነው በሚል ኢራንን አለመጥቀሷና የምትሰጠው በቀል ለጊዜው እንደሌለ መግለጿ ሁለቱ ሀገራት ከጦርነት አፋፍ ገለል የማለት እርምጃ መምረጣቸውን ያሳያል ነው የተባለው። ስለዚህ ራሷ ኢራንም ቢሆን ጥቃት ከደረሰብኝ ሳላመነታ በሴኮንዶች ልዩነት አዥጎደጉደዋለሁ፣ የከፋ የበረታ አጸፌታ ነው የምሰጠው ብላ ተናግራለች። ለምሳሌ ይህ ጥቃት ከመደረጉ 1-2 ሰዓት በፊት በሲኤንኤን ላይ የኢራን ውጭ ጉዳይ ሚኒስትር ይህን ነበር ያረጋገጡት። ነገር ግን አሁን ኢራንም እድል አላት። Why የማውቀው ጥቃት የለም ከእስራኤል የመጣ። ከእስራኤል የመጣ ጥቃት ቢኖር ኖሮ አደርገው ነበር። ገባ? እንደዚህ ለማለት ለኢራንም ያስችላታል። At the same time ደግሞ ለእስራኤልም ደግሞ ተመትቼ ዝም እንትን አላልኩም፣ ማድረግ የምችለውን አሳይቻለሁኝ፣ እኔ ከውስጥ ልመታሽ እችላለሁ ሲያስፈልግ የሚል መልእክት አስተላልፋለች ነው የሚለውና በአጠቃላይ ይሄ ነው ኢሳያስ የዚህ የዛሬ ትናንት ሌሊት አርብ ሌሊት የሆነው ጥቃት።
አለም በጣም የሚገርም ነው። ሁለቱም ሀገራት ፖለቲካዊ እንድምታ ያለው ምላሽ ነው የሰጡት ማለት ይቻላል። ሁለቱም ከተጠያቂነት ራሳቸውን ነፃ በሚያደርግ መልኩ የየራሳቸውን ሉዓላዊነት ያስከበሩበት ነው ማለት እንችላለን።
ሁለቱም ክብራቸውን አስጠብቀው የወጡበት ልትለው ትችላለህ። ይህን በማድረግም ራሳቸውንም ክልሉንም አፋፍ ከደረሰ የጦርነት ለማዳን እድል ሰጥቷል ተብሎ ነው የሚታየው።
አለም ለሰጠን ትንታኔ በጣም አመሰግናለሁ። እንግዲህ ማምሻውን የተለየ ነገር ካለ ድጋሚ እንገናኛለን። እስከዛው መልካም ምሽት።
መልካም ምሽት ኢሳያስ።
አሚባራ ከ30 በላይ በተለያዩ የኢንቨስትመንት ሥራዎች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ቢዝነስ ግሩፕ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ግንባታው መጀመር ብቻ ሳይሆን 60% ተጠናቋል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ 1000 ካሬ ላይ ያረፈ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።